አምንሃለሁ፣ አምንሃለሁ።
ምን ያስደነግጣል? ለምን እሰጋለሁ?
ምን ያስደነግጣል? ለምን እሰጋለሁ? እሰጋለሁ፣ ለምን እሰጋለሁ? እሰጋለሁ፣ ለምን እሰጋለሁ? ተሻገር ያለኝ ጌታ ከኔ ጋር ነው፣ ከኔ ጋር ነው፣ ጌታ ከኔ ጋር ነው፣ ጌታ ከኔ ጋር ነው። እግዚአብሔር አለ፣ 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 አምላኬ አለ፣ አለ፣ አለ፣
የከበረ ኪዳን በአንተ ላይ አስቀምጠዋል። አንተ ለትውልድ ብርሃን እግዚአብሔር ይመራሃል። ሊራገሙ፣ አቅምህን ሊይዙ፣ ሊገድሉ ብዙ ጥረት ያደረጉ ሰዎች ነበሩ። እግዚአብሔር ግን ከነሱ መካከል አስመልጧል። ዛሬ ጸልያለሁ። መሰናክል ሁሉ ወደቀ። ይህ እጅ በጌታ በኢየሱስ በነካ ሁሉ እንዲባረክ ጸልያለሁ። በሚነካ ሁሉ እግዚአብሔር ሆይ ይህ ሰው እንድትባርከው ጸልያለሁ። የረገጠበት ሁሉ ዘይት እንዲፈልቅ ጸልያለሁ። ታምራታዊ ጉብኝት በሕይወቱ ላይ እንዲሆን ጸልያለሁ። እግዚአብሔር በከባድ በረከትና በከባድ ጸጋ ይባርካል። በርታ። ተግዳሮት የሆነው ሁሉ እግዚአብሔር ከሕይወት ላይ አንስቶታል። እግዚአብሔር ስፍራን ይቀይራል። በጣም በቅርብ ጊዜ የምትደሰተው ነገር አለ። በኢየሱስ ሆነ፣ ተፈጸመ። ሃሌሉያ። ተነስ ጸልይ። አሜን፣ አሜን። ሃሌሉያ። እግዚአብሔር የሚላስሽን ቃል ያከብደው። አሜን። ኢየሱስ ጌታ ነው። አንድ ጊዜ አንድ ጎልማሳ ኢየሩሳሌምን ሊለካ ይሮጥ ነበር አለ። ሲሮጥ የነበረውን ሰው መለሰውና ኢየሩሳሌም አትለካም አለ። እግዚአብሔር አንድ ድምፅ አሰማኝ። ማንም አይለካሽም። እግዚአብሔር በገባሽበት ላይ እሳት አነዳ። በወጣሽበት ላይ እሳት አነዳ። በትውልድ መካከል ልዩነትን አስቀምጦልሻል። ሀጋቲር ዳሊፎ በጣም ረዥም ጉዞ እንዳትጓዥ የሚከለክል ገመድ አለ። እሱም ቆርጨዋል። ሌላ ባና ሶፓይ ግራ የሚያጋባ ኢኮኖሚ ወደ አንቺ ይመጣል። ከጸጋ የተነሳ ብዙዎች ከአንቺ ይመገባሉ። ከጸጋ የተነሳ ለብዙዎች አንቺ ብርሃን ትሆኛለሽ። እግዚአብሔር የተከለከልሽበትን ሁሉ የምትወርሽበት ዘመን አሁን ነው። ይሁንላት፣ ይሁንላት ወይ፣ ይሁንላት ወይ። ሮጠሽ ሮጠሽ ወደኋላ እንድትቀሪ የሚተጋ እጅ አለ። እኔ ዛሬ ቆረጥኩ፣ ቆረጥኩ፣ ቆረጥኩ። ኢየሩሳሌም እኔ ቅጥር ሆንላታለሁ፣ ማንም ሊለካት አይችልም። አትለከም። እግዚአብሔር በብልጫ መንፈስ ይባርክሻል። እግዚአብሔር በልዩነት አነሳ፣ በልዩነት ከዛ ሰፈር በልዩነት ስትወጪ ያያል። ከሚጋፉ ሰዎች መካከል በልዩነት፣ ከተንኮለኛ ከሆኑ ሰዎች መካከል በልዩነት ግላወር ዜና ዛሬ ጸልያለሁ። ከዚህ ሰዓት ጀምሮ በገባሽበት ብርሃን፣ በወጣሽበት ብርሃን፣ በልዩነት ማሄድ ልዩነት፣ ልዩነት ሴላቫኒና ሰማይ ቆርጠሽ ስለተከተልሽ በብዙ ተግዳሮት መካከል አልፈሽ መጣሽ። እግዚአብሔር ይህን አይቶ የተናደደ መንፈስ እንዳለ ያሳየኛል። የተቆጣ መንፈስ እንዳለ፣ ተጽዕኖ እንደምትፈጥሪ፣ ለውጥ እንደምታመጪ፣ ለቤተሰብ ጭምር አንቺ ተጽዕኖ ፈጣሪ ትውልድ እንደሆንሽ አውቆ ሚተጋ ኃይል አለ ወደኋላ ሊመልስሽ። እግዚአብሔር እንዲህ ነው የሚለኝ፣ አንዴና መጨረሻ ገመዱን ዛሬ በጥሰዋል። ካስቱምባርቲና አንዴና መጨረሻ ገመድ የሆነው ነገር ሁሉ ተበጥሷል። እግዚአብሔር በኢኮኖሚ ይባርክሻል። እግዚአብሔር በጸጋ ይባርክሻል። በኃያላን መካከል ያስቀምጥሻል። ለብዙ ሰዎች የሚሆን እንጀራ በእጅሽ ሆነ።
ይህ ልጅ ባርካል። ትሰጪያለሽ፣ ትተርፊያለሽ። ምልክትና ተአምር ነው የሚሆነው። ከባድ ቦታ ላይ ቦታ ተዘጋጀ ሆነ። ሼላ አባና ላብራሪዮስ ክብር ይሁን። እጆቻችሁ ከፍ አድርጉ። ለሁለት ሰው መጸለይ ያለው ጨርሻለሁ ማለት ነው። በህልም እነዚህ ጥቃቅን ነገሮችን የሚያይ ሰው በመንፈስ ዓለም እመለከታለሁ። ጥቃቅን ነገር፣ እባብ ነገር ምናምን የሚያስቸግረው ሰው አያለሁ። እየሰማችሁ ነው ወይ? በህልማችሁ ምናምን ጥሩ ነገር የማታዩ ሰዎች አላችሁ፣ ወይም የሚረብሻችሁ እንደዚህ አይነት እባብ ነገር በመንፈስ እየመጣ የሚረብሸው ሰው ያሳየኛል። እየጸለይኩ ማን ነው የእባብ መንፈስ እየመጣ የሚረብሸው ሰው በህልም ላይ? እስቲ አንተ ሰው ልጸልይ፣ ቆም። ማነው ስምህ? ዘነበ። ታምሩ የሚባል ሰው፣ ታምራት ታውቀው? እኔ ለአንተ ለእግሮች ልጸልይ። የሰማይና የምድር ጌታ ከዚህ micro second ጀምሮ ይሄ ሰው አልፎ እንዳይሄድ የተሰራ መሳሪያ ዛሬ ይፍረስ። በኢየሱስ ስምና ስልጣን ገደብ የሆነ ነገር ሁሉ ከአንተ መንገድ ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። እጆቻችሁን ወደ እሱ ዘርጉና አትታሰር በሉት።
አትታሰርም።
አይችሉም በሉት።
አይችሉም።
ሊይዙ አይችሉም በሉት።
ሊይዙ አይችሉም።
ሊገድቡ አይችሉም በሉት።
ሊገድቡ አይችሉም።
ትጋባ የሚወረወር ፍላጻ ያለው ከተወለድክበት አካባቢ ላይ የሚወረወረውን ተጽዕኖ ያለው ወደ ሰባት ከሚሆኑ ሰዎች ጋር የሚገዳደር መንፈስ ያለው ከአንተ ጋር ሰባት የሆኑ ቤተሰብ እነማን ናቸው? ሰባት ናቸው። ለሰባት ሰዎች እዛ ከተወለደበት አካባቢ እየተጋ ያለ መንፈስ ያለው አቅም ለመያዝ፣ ጉልበት ለመያዝ። ይህን መንፈስ ዛሬ በቅባቱ ጉልበት እንሰብረዋል።
አሜን።
አሜን ነው።
አሜን።
ለሰባቱም ሰው ወደኋላ ለመጎተት እየተጋ ያለ ከተወለደበት ከመሬት ላይ እየተሰራ ያለ ኃይል አያለው። የትም ሄዶ እንዳይሳካ እንዳይሰምር የሚገዳደር ኃይል አያለው። ታምሩ የሚባል ሰው አታውቀውም? ተቃውሞ ይሄ በማብራት ሳይሆን የድንጋይ ወፍጮ ነው ምናምን የሚባለው አለ። ይሄ ወፍጮ ያለበት አካባቢ አታውቀውም? ወፍጮ አለ። አልቆየህም፣ እንኳን ቆየህም። ዛሬ በኢየሱስ ስም ቆርጠነዋል፣
አሜን።
ቆርጠነዋል።
አሜን።
በኢየሱስ ስም ከአንተ ላይ ቆርጬዋለሁ።
አሜን።
ሰባታችሁም ላይ ቆረጥኩት።
አሜን።
እርግማኔን አንስቼዋለሁ።
አሜን።
እግዚአብሔር ብዙ ሊባርክህ አንተን ከዛ ሰፈር አውጥቷል። ግን አሁን ስናይ በጣም ጸባይተኛ ነው የምትመስለው፣ ግን ትበሳጫለህ፣ ትቆጣለህ። ይሄ የምትበሳጨው ነው የምትቆጣው ነገር ከአንተ በረከትን ይበትናል። ልክ መጣ አገኛ ስትል ብትን ይላል። ምን እንደሚወስድብህ አታውቅም። ዛሬ ግን እንጸልይለታለን። ምክንያቱም እኔ ሕዝቅኤልን ትንቢት ተናገርባቸዋል በደራረቁ ላይ አይደለም። እስቲ በሉ፣ ቀጣይ ዘመን በሉ እስቲ፣ ባለጠጋ እኔ ነኝ በሉ።
ሰጪ እኔ ነኝ በሉ። የሚተርፈው እኔ ነኝ በሉ። ለሰፈሬ ተርፋለሁ በሉ። ለቤተሰቤ ተርፋለሁ በሉ። በእኔ እጅ በሉ ሀብት አይጠፋም፣ ስኬት አይጠፋም። እኔ ለብዙ ሰው መስጣት እጀምራለሁ። ከዚህ አትበሳጭ፣ አትቆጣ። በነገር ሁሉ እግዚአብሔር ትክክል ነው። አሜን። ከብቶች አሉ እንዴ? አሁን የሉም። አሁን የሉም። በፊትስ ምን አረጋቸው? ሞቶ አለቁ። ሰው ስለዚህ ከብቶች አሁን ምንም የሉም። ጌታ አለ በሉት።
ጌታ አለ።
አሜን ነው።
አሜን።
አዎ ከብቶች ሁሉ አልቆ ያለውና ዛሬ ግን አንድ ብለህ የምትቆጥረውን በረከት በኢየሱስ ስም ከፈትኩልህ።
አሜን።
እንዳትከስር በኢየሱስ ስምና ስልጣን የነካኸው ነገር በኢየሱስ ስምና ስልጣን 60፣ 30፣ 100 ፍሬ እንዲያፈራ ጸለይኩ።
አሜን።
መከናወን እንዳይሆን በኃይል እየተደገመ ያለ ድግምት ያለ አንድ ሴት የት ነው ያለችው? ሴት ልጅ ህፃን እ ለአንተ ሴት ልጅ ነው ያለችው እና የሴት ልጅ እናትስ? አሜን ነው።
አሜን።
ክብሩን ይውሰድ።
አሜን።
እና ሴትና የሴት ልጅ አሜን ነው።
አሜን።
እዛ ነው ያሉት። ዛሬ ቃል አውጣለሁ። የትኛውም እናንተን መካከል ገብቶ ነገሮቻችሁ ጠቅላላ እየበታተነ ያለ እርግማን በኢየሱስ ስም ይቆረጥ፣ ይቆረጥ።
አሜን። አዎ ይቆረጥ።
ወደ እጆቻችሁ ወደዚህ ዘርጉ። አሁን እዚህ ከማን ጋር ነው ያለው? ታወቃ ታወቃ። እጆቻችሁ ወደዚህ ዘርጉ። በጌታ በኢየሱስ ስምና ስልጣን ቤቴን እያናወጠ ያለ ኃይለኛው የተያዘ ይሁን። ይህ እባብ ምናምን ነገር ህልሞች አንተ ታይ ነበር እ? እና ቅድም እንደዚህ እየነገርኩህ ለምን እምቢ አልከኝ? አዎ ያስፈራራ ነበር። እሱ ዝም ሲል እኔ ነኝ ያስነሳሁት አይደለ? እና ዝም ሲል እኔ አላስነሳውም። ጌታ እዚህ ቤት አለ አይደል? አሜን ነው።
አሜን።
ይህን መንፈስ ሁሉ እግዚአብሔር አራግፎታል።
አሜን።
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 ሶስት ወንድሞች ለብቻ የት ነው ያሉት? ገጠር ነው ያሉት። ከላያቸው ላይ መርገም ሰበሩት። ኪዳን ያደረገውን የእርግማንን ኪዳን አፍርሸዋል። ያንተን የነዚህ ሶስት ወንድሞችን ጉልበት አቅም የያዘ መርገም ዛሬ ተሰበረ። ሃሌሉያ። ገንዘብ ለአንተ ማን እንደሆነ ሊሰጥህ ነው። ማን ነው ገንዘብ ለአንተ ገንዘብ? እ? አዎ፣ አሁን church ከገባን በኋላ እ? ማን ጋር ሄደህ ሰውየው ብር ሳይሰጥ ጥለህ መጣ? እ? እሺ። ስለዚህ ብር ልትቀበል ሄድ፣ ብሩን ከልክሎ ጥለህ መጣ። ለእግዚአብሔር ክብር። አሜን ነው። እርግማኔ ይህን ያህል ተጽዕኖ ያሳድራል። ገንዘባችሁ በትክክል ወደ እጅ እንዳይገባ እኔ ግን ጸልይልሃለሁ። ከዚህ ቀን ጀምሮ ኪሳራ ከአንተ ህይወት ላይ ውልቅ ብሎ ይሄድ። ኧረ አሜን። ስንት ነው የሚከፈልልህ ለአንተ? 4000 ነው። እሺ በሌላ በኩል የምታገኘው 5,000 6,000 ምናምን አካባቢ የምንድን ነው? ያ ደሞዝ ነው የጠየቁት። ያ ነው የጠየቁት። እግዚአብሔር ክብር ስጡ። ስለዚህ ደሞዙ 5,000 ነው።
ስራ ትተዋለህ ብለን ነው የቆረጥነው ብሎ 5,000 ብር ቆረጠ።
አያችሁ፣ እርግማኔ ደሞዙን ከለከለ፣ የቤት ኪራዩን ከለከለ። እጅ እንደዘርጋ አሁን ይህ ሰው ፈጽሞ ላይቆም እንዲባረክ ነው የምንጸልየው።
አሜን።
አለ ምን ያደርጋል?
አሜን።
መገለጥ ምን ያደርጋል?
አሜን።
ላይቆም። አሁን ይህን ምስጢር የሚገልጠው መንፈስ ቅዱስ እሱ እንዲያምን ነው። ዛሬ ጀምሮ ከአንተ ህይወት ላይ አንተ 500 ብር መቼ ይዘህ ትመጣለህ እዚህ church? ሐሙስ። ሐሙስ መቼ ነው?
ነገም አለ እኮ ኮንፈረንስ።
ነገ ሰኞ።
አይ እኔ
ስራ አለ። ስለዚህ ሐሙስ 500 ብሩን ያምጣል። 500 ብር የደሞዙ አስራት ነው። ከዛ በኋላ ጥቅምት አለቀ አይደለ? ከጥቅምት ጀምሮ በጌታ በኢየሱስ ስም ያንተ በረከት አይቋረጥም።
አሜን።
ዛሬ ከሚጸልየው ጸሎት የተነሳ አንደኛ ደሞዝ አይቆረጥም። ሁለተኛ ይህ የቤት ኪራይ ተደውሎ ይሰጥሃል። ይችላል እግዚአብሔር። ማመን የአንተ ጉዳይ ነው። መልዕክት ማስተላለፍ የኔ ጉዳይ ነው። አሜን ነው። በምንም ሁኔታ እንዳትባረክ ነገር ጠቅላላ ተበታትኖ እንዲቀር የሚያደርግ የመንፈስ አሰራር ነው። ይህን ብር አንተና እኔ አንታወቅም መቼም። ከ prophet ጋር ትታወቃለህ? አትቀራረብም። ስለዚህ ይህን መጠየቅም አስፈላጊ አይደለም። እናንተ የምታምኑ ነውና መንፈስ ቅዱስ ከሁላችን በላይ ስለሆነ ይሄ ብቻ አይደለም፣ ከዚህ የበለጠ ምስጢር ይገልጣል መንፈስ ቅዱስ አይደለም። ክብሩን ይውሰድ። እስቲ ለጌታ ክብር ስጡ። ዛሬ ከዚህ ሰዓት ጀምሮ መከናወን እንዲያገኝ፣ በረከት እንዲያገኝ፣ ስኬት እንዲያገኝ፣ ልምላሜ እንዲያገኝ በጌታ በኢየሱስ ስም ጸልያለሁ።
አሜን።
ሁለቱም ኪሴ እንደዚህ ዘርጋ፣ እጅን ዘርጋና ከዛ በኋላ ወሰድ ብለህ ኪሴ ውስጥ የምታደርገው ኪሳራ ይሄዳል፣ ማጣት ይሄዳል፣ ችግር ይሄዳል፣ መንከራተት ይሄዳል።
አሜን።
አታምኑ? በጌታ በኢየሱስ ስም ይሄ እጅ ከዚህ በኋላ ባዶ አይሆን። በኢየሱስ ስም ባዶ አይሆን። በኢየሱስ ስም ባዶ አይሆን። ይሄን እጅ ባርኬያለሁ በኢየሱስ ስም። ይሄን እጅ ባርኬያለሁ በኢየሱስ ስም። ከዚህ ወር ጀምሮ ያንተ ኪስ ባዶ አይሆንም።
አሜን።
Account ባዶ አይሆንም። እግዚአብሔር የተዘጋውን ያንተን ጉዳይ ከፍቶታል። ስለዚህ ደሞዝ ከዚህ በኋላ ይጨመራል።
አሜን።
አሜን ነው።
አሜን።
የቤቱ የአጥሩ ላይ ምናምን የመስቀል ምልክት ያለበት አካባቢ የቤቱ አጥር፣ የቤቱ ግድግዳ ይሁን ብቻ አጥር እንደዚህ አይነት ነገር እንደዚህ በሚታልፍበት ቦታ ላይ ወይም በዚህ ጠባብ መንገድ ላይ በምትወጣበት የመስቀል ምልክት ምናምን ያደረጉት ኦርቶዶክስ church ነው ምናምን ያደረጉት። አጨብጭቡ ለጌታ።
መስቀል አለ መሳለሚያ ብሎ።
መሳለሚያ ብለው አስቀምጠውታል። መርገምን ሰብሬሃለሁ። ጨለማን ነቅየዋል። መርገም ከሕይወቴ ላይ ተነቀለ። ጨለማ ከሕይወቴ ላይ ተነቀለ። የትኛውም የእርግማንን ጉልበት ከሕይወቴ ላይ አንስቼዋል። ይሄ አይደለም። ሶስታችሁ ፎቶ ላይ ተሰርቶ አያለው። ከዚህ ቀን ጀምሮ መርገሙን ሰበርኩት፣ ሰበርኩት። ሕይወቴ ለመለመ ይሁን። በርትተህ ጸልይ። አዲስ አበባ የት አካባቢ ነው የምትኖረው? ገላን እዛ አካባቢ ይሄ የሚለው አንተ በጣም የምትናደድ ሰው ስለሆንክ የአንተ ነገር እየተበተነ እያለቀ ነው። በጣም ትቆጣለህ፣ ሁለት ተኝተህ ታስባለህ፣ ያሳስብሃል አይደለም? ከዚህ ሰዓት ጀምሮ መልሻለሁ። ከዛ አካባቢ አትውጣ፣ ጸልይ። እግዚአብሔር እዛ አካባቢ ይባርክሃል በብዙ በረከት።
አሜን።
እግዚአብሔር ይባርክሃል። ሱፍ ለአለ ሱፍ አለ ቤት አለ ሱፍ ሐሙስ ለብሰናል። ቁጭ በል። ሃሌሉያ። እጆቻችሁ ከፍ አድርጉና ከዚህ በኋላ በሉ፣ እግዚአብሔር በእኔ ሕይወት ላይ ያየ ነገር አለ። አሜን ነው። ቁም ልጸልይ። እናንተ ቤተሰብ ውስጥ ከበደ የሚባል ሰው አለ? ሰዓት የለሽ ነው አይደል?
አዎ፣ ሰዓት ሄዷል እያሉ ነው።
እና እንደ ከበደ እ? የአክስቴ ልጅ ነው እ? እና ለእሱ እየጸለይኩ ከበዳን ያሳየኛል። እና ከዚህ ቀን ጀምሮ መሰናክል ሁሉ ከመንገዱ ላይ ይነሳ።
አሜን።
አሜን ነው።
አሜን።
ያን ሰፈር ሄደህ ታውቃለህ? ያን የከበዳ የሚባለው ሰውዬ ያለበት ሄደህ ታውቃለህ? እሺ፣ ዛሬ ተስማምተን ጸልየናል። መርገም ይሰበር፣ መርገም ይሰበር።
አሜን። አሜን።
እንደዚህ አካባቢ እንዲህ ወደ ላይ፣ በዚህ እንደዚህ ወደ ላይ ሄደህ ታውቃለህ? የቱ ጋር ነበረ? እንደዚህ ወጣ፣ እንደዚህ እንዲህ ወደ ላይ። አሜን ነው። እንደዚህ ወጣችሁ እንዲህ ወደ ላይ፣ እንደሱ አይነት መንገድ ጠዋት እሱ ነው የመጣችው። እዛው አካባቢ እንደዚህ አይነት መንገድ አያለሁ። አጨብጭቡ። አሜን ነው። እና ይሄ ምልክት ለእኔና ለአንተ መግባቢያ ከሆነ እሱ ላይ የተደረገውን የጨለማውን መንግስት አፈረስኩት። በናዝሬቱ በኢየሱስ የሞት ደብዳቤ ተቀደደ። አንተ ለማገልገል ትፈልጋለህ። ረዥም ዘመን በአገልግሎት ለማሳለፍ ትፈልጋለህ። ወገብ እንደዚህ አድርገህ ያዝ። እኔ እንደ እግዚአብሔር ነቢይ ጸልላለሁ። በጌታ በኢየሱስ ስም የትኛውም በአንተ ስም ላይ ተደገመ ድግምት ይፍረስ፣ ጨለማ ይፍረስ። ገና አንተ ልጅ ነህ። ገና ለማገልገል እየተዘጋጀ ነው። ግን ከባድ የሆነ ድካምና አዝን በሌለ ልጅ እየተመደበ ያለ ጨለማ አሰራር አለ። ገና ልጅ ነህ። ምን እንደሚያደክም አታውቅም። እንዳታነብ፣ መዝሙር እንኳን እንዳታጠና፣ እንዳትጸልይ፣ እንዳትጾም ገና በልጅነት አቅምህን ለማየት ፕሮግራም ያደረገ መንፈስ ያሳየኛል። ልስበረው። እጆቻችሁ ወደ እሱ ከፍ አድርጉና ከዛሬ ቀን ጀምሮ በሉ።
ዛሬ ቀን ጀምሮ።
ድገሙና ከዛሬ ቀን ጀምሮ በአንቴና በአንተ ኪዳን ላይ የተቀመጠ የጨለማ መንግስት የሞት ደብዳቤ ዛሬ ከላይ ላይ ተነሳ፣ በኢየሱስም ተነሳ፣ በኢየሱስም ተነሳ፣ በኢየሱስም ተነሳ። አሁን በመንፈስ ዓለም እኔ ለአንተ እየጸለይኩ አንድ መንጃ ፈቃድ ያለበት ወንድም ያሰኛል። ዝም ብሎ መንጃ ፈቃድ ምናምን የያዘ አንድ ወጣት ልጅ ያሰኛል። የት ነው ያለው? ጋምቤላ ነው ያለው። ልጸልይለት ወይ? ራካሶኔ አብሬ ፍሬሴ ከተረድቦ ለሁለታችሁ በከባድ መንፈስ የተሰራው የጨለማውን መንግስት ዛሬ አፍርሶ ማነው ጮሆ አሜን የሚል? መርገምን ከዘሪ ላይ ሰበርኩት። እኔ ከዚህ በኋላ እርግማንን ረግመዋለሁ፣ ማጣትን ረግመዋለሁ፣ ጨለማን ረግመዋለሁ፣ የክፋትን ጉልበት ረግመዋለሁ። ከዚህ በኋላ አንተ አትደክምም።
አሜን።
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 እድገትህ እየጨመረ ይቀጥላል። ወጣትነት ይታደሳል። ገና በልዩ ጸጋ ታገለግላለህ። አቅምን የሚይዘውን አውሬውን መታው። ዝም ብለህ ሮጥ ብለህ ውጣ።
አሜን። አሜን። አሜን።
ና ውረድ፣ ሩጥ እንደገና ራካሶማ ሀዳያ ሸኒ ሊባካታራነቦሲያ አይዊካ ብራሳንዳራቦሲያ።